ጤና ይስጥልን የተከበራችሁ የአማራ ሚዲያ ኮርፖሬሽን የማህበራዊ ሚዲያ ተከታታዮች፣ እነሆ ለተረቡ የካቲት 13 ቀን 2014 ዓ.ም የዕለቱን ዋና ዋና ዜናዎች ይዘን ቀርበናል። ዋና ዋና ዜናዎቹን ያዘጋጀኋቸው ደጀኔ በቀለ ነኝ። አብራችሁን ስለምትሆኑ እናመሰግናለን። ሀገርና ሕዝብ የሰጣቸውን አደራ በጀግንነት እየተወጡ መሆናቸውን የሀገር መከላከያ ሰራዊት አባላት ተናገሩ። የሀገር መከላከያ ሰራዊት አባላት ከአማራ ልዩ ኃይል ሚሊሻና ፋኖ ጋር በመቀናጀት በኢትዮጵያ ላይ የተነሳውን የትግራይ ወራሪ ቡድን እየደመሰሱት በድል እየገሰገሱ ነው። በጋሸና ግንባር የተሰለፉ የሰራዊት አባላት መንግስትና ሕዝብ የሰጣቸውን ግዳጅ በጀግንነት በመወጣት በጠላት ተይዘው የነበሩ አካባቢዎችን ነጻ በማውጣት ወደፊት እየተመሙ ነው። በሰሜን ወሎ የነበረውን ጠላት የደመሰሱት የሀገር መከላከያ ሰራዊት አባላት አሁንም ለሌላ ድል እየገሰገሱ መሆናቸውን ተናግረዋል። የመከላከያ ሰራዊት አባል በመሆናቸውና ሀገራቸውን በማገልገላቸው እድለኛ መሆናቸውንም ነው የተናገሩት። ሰራዊቱ እየጠነከረና በድል ላይ ድል እየጨመረ ሲሆን ግዳጅ በነበሩበት አካባቢ ያለው ማህበረሰብ አስደናቂ ደጀን መሆኑንም አስታውቀዋል። ሰራዊቱ የትኛውንም ችግር ተቋቁሞ ጠላትን የመደምሰስ አቅም እንዳለው የተናገሩት አባላቱ ወደፊት ለሚሰጣቸው ግዳጅ የበለጠ እንደሚሰሩም ገልጸዋል። ጠላትን ድባቅ የመምታት ግዳጃቸውን ውጤታማ በሆነ መልኩ መወጣታቸውን በአንድ ክፍለ ጦር ውስጥ የሬጅመንት አዛዥ ተናግረዋል። ሰራዊቱ የጠላትንና የተፈጥሮን ፈተና በመቋቋም ድል በድል መሆኑንም ጠቁመዋል። ሰራዊቱ ለቀጣይ ግዳጅ ዝግጁ ነው ያሉት አዛዡ የውስጥ ጠላት ብቻም ሳይሆን የውጭ ጠላቶችም ቆም ብለው እንዲያስቡ አድርገን እንቀጣቸዋለን ብለዋል። በግንባሩ የአንድ ክፍለ ጦር አዛዥ ጠላት በተለያዩ ቦታዎች ከባድ ምሽግ ቢሰራም ሰራዊቱ የጠላትን ምሽግ እየሰበረ ጠላትን መድረሻ እንዳሳጣው አስታውቀዋል። የሰራዊቱ ሞራል ከፍተኛ መሆኑን ያነሱት አዛዡ ጠላት በሌሎች ግንባሮችም ትንኮሳ ሊፈጽም እንደሚችል ይገመታል ብለዋል። ሰራዊታችን የድል ሰራዊት በመሆኑ በየትኛውም ግንባር የትኛውንም ምሽግ ሰብሮ ጠላትን ይደመስሳል ነው ያሉት። ድላችን ወሎን በማስለቀቅ ብቻ የሚለካ አይደለም ያሉት አዛዡ ጠላት ከወሎ ከወጣ በኋላ ምን ሊያስብ እንደሚችል ማሰብ ተገቢ መሆኑንም አንስተዋል። ለዚህም በገባበት ገብቶ በማጥፋት ህዝቡ ወደ ልማት እንዲዞር ማድረግ ይጠበቃል ነው ያሉት። ሰራዊቱም ጠላትን ሙሉ ለሙሉ ለማጥፋት ለሚሰጠው ግዳጅ ዝግጁ መሆኑንና በጉጉት እንደሚጠብቅም ተናግረዋል። ዘገባውን ያደረሰን ባልደረባችን ታርቆ ክንዴ ነው። አሸባሪው የትግራይ ወራሪ ቡድን ሽንፈትን ሲከናነብ የተረፉ አባላቱም ቁስለኛና ምርኮኛ ሆነዋል አለ የመንግስት ኮሙኒኬሽን አገልግሎት። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ ወቅታዊ ሀገራዊ ጉዳዮችን አስመልክቶ መግለጫ ሰጥተዋል። በመግለጫቸውም አሸባሪው የትግራይ ወራሪ ቡድን ሽንፈትን ሲከናነብ የተረፉት አባላቱም ቁስለኛና ምርኮኛ መሆናቸውን ጠቅሰዋል። በአሁኑ ሰዓትም የሽብር ቡድኑ ከአማራና ከአፋር ክልሎች በአብዛኛው በሚባል ደረጃ ተጠራርጎ እንደወጣም በመግለጫው ተነስቷል። ይሁን እንጂ የሽብር ቡድኑ መሪዎች ጦርነቱን ለሰላም ብለው እንዳፈገፈጉ አድርገው ውሸት በመንዛት የትግራይን ሕዝብ እንዲሁም ዓለም አቀፉን ማህበረሰብ እያታለሉት ነው ብለዋል ሚኒስትር ዴኤታው። ባለፉት ጊዜያት ሐሰተኛ ዜናዎችን በማሰራጨት የሽብር ቡድኑን ሲያግዙ የነበሩ ሲኤንኤን እና ሌሎች ዓለም አቀፍ መገናኛ ብዙሃኖች ዛሬም የሽብር ቡድኑን ሽንፈት ስልታዊ ማፈግፈግ እያሉ እንደሚገኙ በመግለጫው ተነስቷል። በኢትዮጵያ ላይ ፍትሐዊነት የጎደለው ጫና እያደረጉ ያሉ ዓለም አቀፍ ተቋማትን አስመልክቶም በመግለጫው ተብራርቷል። የሽብር ቡድኑ የተባበሩት መንግስታት የመሳሰሉት ዓለም አቀፍ ተቋማትን ለእኩይ ዓላማው ማስፈጸሚያ እንደ መሳሪያ እየተጠቀመ ይገኛል ብለዋል ሚኒስትር ዴኤታው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በማይመለከተው ጉዳይ ላይ ጭምር ከ12 ጊዜ በላይ በኢትዮጵያ ላይ የመከረ ሲሆን ከ2 ቀናት በፊት ያደረገው ስብሰባ የኢትዮጵያ ወዳጅ በሆኑ ሀገራት ያለ ውጤት ተበትኗል ብለዋል። የተባበሩት መንግስታት የሰብአዊ መብቶች ምክር ቤትም በተመሳሳይ በኢትዮጵያ ላይ ጫና እየፈጠረ ይገኛል ነው ያሉት። ከዚህ በፊት ምርመራ አድርጎ የነበረው የሰብአዊ መብቶች ኮሚሽን በድጋሚ ሊያደርግ ያሰበውን ምርመራ በኢትዮጵያ መንግስት ዘንድ ተቀባይነት እንደሌለውም ሚኒስትር ዴኤታው በመግለጫቸው ተናግረዋል። ሌላው በመንግስት የተነሳው ሀገራዊ ምክክርን በተመለከተ ነው። መንግስት ዋና ዋና ሀገራዊ ጉዳዮችን በተመለከተ ምክክር ያስፈልጋል የሚል እምነት አለው ብለዋል። ይህንንም ለማድረግ ዝግጅቶች እየተደረጉ እንደሆነና አስተባባሪ ኮሚሽን እንዲቋቋም ለምክር ቤቱ አባላት ቀርቦ ውይይት እየተደረገበት እንደሚገኝ ተመላክቷል። ይሁን እንጂ ይህንን ጉዳይ ከሽብር ቡድኑ ጋር መንግስት ድርድር ሊያደርግ ነው በሚል የተሳሳተ መረጃ እያሰራጩ ይገኛሉ። ይሄ በፍጹም ስህተት ነው ብሏል የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴኤታው። የፍቅር ካባ የተጎናጸፈው የድሬዳዋ ከተማ አስተዳደር ህዝብና መንግስት በአሸባሪው የትግራይ ወራሪ ቡድን ጉዳት ለደረሰበት የአማራ ህዝብ ድጋፍ በማድረግ አጋርነቱን ገልጿል። በከተማ አስተዳደሩ ከንቲባ ከድር ጁሃር የተመራው ልዑክ በባህር ዳር ተገኝቶ 10 ሚሊዮን ብር የሚገመት የምግብና አልባሳት እንዲሁም 5 ሚሊዮን ብር የጥሬ ገንዘብ ድጋፍ ለክልሉ መንግስት አስረክቧል። የድሬዳዋ ከተማ ከንቲባ ድሬዳዋን ወክለን የመጣ ነው ከክልሉ ጎን መሆናችንን ለማሳየትና ብሔራዊ አንድነታችንን ለማጠንከር ነው ብለዋል።
ከጸጥታ ኃይሎች ጋር የአማራ ክልል ሕዝብና የጸጥታ ኃይል በመቀናጀት አሸባሪውን የትግራይ ወራሪ ቡድን ለማጥፋት እያደረገ ባለው ተጋድሎ ኩራት እንደተሰማቸውም ገልጸዋል። ድሬዳዋ ላይ የጎርፍ አደጋ በተከሰተ ጊዜ የአማራ ክልል ሕዝብና መንግስት ቀድሞ መድረሱንም አስታውሰዋል። አሁንም የአማራ ክልል ሕግን ሲያስከብር የድሬዳዋ ሕዝብ በሚችለው አቅም የድርሻውን ለመወጣት የተደረገ ድጋፍ መሆኑን አመላክተዋል። ከዚህ ቀደም በድሬዳዋ ተወላጆችና ደጋፊዎች ማህበር አማካኝነት ድጋፍ መደረጉን በማስታወስም የከተማ አስተዳደሩ ድጋፍ ቀጣይነት እንደሚኖረው አመላክተዋል። የከተማ አስተዳደሩ የሃይማኖት አባቶችና አባገዳዎች በክልሉ የደረሰውን ውድመት ለመመልከት ወደ አማራ ክልል አቅንተዋል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ለልዑካኑ በሰጡት ማብራሪያ ጠላት በወረራቸው አካባቢዎች ባደረሰው ግፍና መከራ ንጹሐን መገደላቸውን፣ በርካታ ሕዝብ መፈናቀሉን፣ ሀብትና ንብረት መውደሙንም ገልጸውላቸዋል። ውድመቱን ለመተካት የተባበረ ጥረት እንደሚያስፈልግም ነው የተናገሩት። በዚህ ጊዜም ኢትዮጵያውያን እያደረጉት ያለው እንቅስቃሴ የሚበረታታ ነው ብለዋል ርዕሰ መስተዳድሩ። የድሬዳዋ ሕዝብና መንግስት አማራ ሕዝብን ችግር ለመካፈል በኢትዮጵያዊነትና በወንድማማችነት ስሜት ላደረጉት ድጋፍም ምስጋና አቅርበዋል። እኛ ሁል ጊዜ የምናምነው የአማራ ሕዝብ መጎዳት የኢትዮጵያ ሕዝብ መጎዳት ነው ብለን ነው ብለዋል ርዕሰ መስተዳድሩ። የአማራ ሕዝብ ችግር ሲደርስበት ኢትዮጵያውያን ከጎናችን በመሆን ፈጥነው ለችግራችን ደራሽ መሆናቸው ደግሞ ለዚህ ማሳያ ነው ብለዋል። የደረሰብንን ወረራ በጋራ መስዋዕትነት ታግለን ጠላትን መደምሰስ መቻላችንም ሌላኛው ማረጋገጫ ነው ብለዋል። ርዕሰ መስተዳድሩ እንዳሉት ምንጊዜም ኢትዮጵያዊነት የህዝቡ መሰባሰቢያ ጥላ፣ የአብሮነት መገለጫና ችግርን በጋራ መፍቻ ቁልፍ መሳሪያ ነው። የድሬዳዋ ከተማ አስተዳደርና ህዝብ ለአማራ ህዝብ ያደረገው ድጋፍ የኢትዮጵያዊነት ነጸብራቅ ነው ብለዋል ርዕሰ መስተዳድሩ። በተለያዩ አካባቢዎች ለተፈናቀሉ ወገኖች ድጋፍ እንዲደረግ የእስልምና ጉዳዮች ምክር ቤት ጥሪ አቀረበ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በወቅታዊ ሀገራዊ ጉዳይ ላይ ለመገናኛ ብዙኃን መግለጫ ሰጥተዋል። በመግለጫቸውም በሀገሪቱ ጦርነት እንዳይከሰት የሃይማኖት አባቶችና የሀገር ሽማግሌዎች ብዙ መልፋታቸውን አስታውሰዋል። በጦርነቱ የሰው ልጅ ሕይወትም ጠፍቷል፣ ብዙዎችም ከቤት ንብረታቸው ተፈናቅለዋል ብለዋል። የሃይማኖት ተቋማትና አገልግሎት ሰጪ ተቋማት መውደማቸውንም በመግለጫቸው አንስተዋል። ለተፈናቀሉ ወገኖች ኢትዮጵያውያን የቻሉትን ድጋፍ ማድረጋቸውን በመጥቀስ ምስጋና አቅርበዋል። አሁን ሀገር እያስመዘገበች ያለችውን ድል በመጥቀስም ይህ ድል በተገኘባቸው አካባቢዎች ሁሉ የተፈናቀሉ ወገኖች ወደ መኖሪያ አካባቢያቸው ስለሚመለሱ ዘላቂ ማቋቋሚያ ያስፈልጋቸዋል ብለዋል። ለዚህም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ኮሚቴ አቋቁሞ የጉዳቱን መጠን የመለየት ስራ እየሰራ መሆኑን የጠቆሙት ተቀዳሚ ሙፍቲ የባንክ ሂሳብ የተከፈተ በመሆኑ ኢትዮጵያውያን እንዲተባበሩ ጥሪ አቅርበዋል። ድጋፉ በአማራና አፋር ክልሎች እንዲሁም ከወለጋ አካባቢ ለተፈናቀሉ ወገኖች የሚውል መሆኑን ፋና ብሮድካስቲንግ ኮርፖሬት ዘግቧል። የሃይማኖት አባቶችና የሀገር ሽማግሌዎች የሰላምን መንገድ እንዲያሳዩ ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በመግለጫቸው አሳስበዋል። ወደ ሀገር ቤት ለሚመጡ ኢትዮጵያውያን ዲያስፖራዎች የኢንቨስትመንት አማራጮች መዘጋጀቱን የኢንቨስትመንት ኮሚሽን ገለጸ። ወደ ሀገር ቤት የሚመጡ 1 ሚሊዮን ዲያስፖራዎች የኢንቨስትመንት አማራጮችን የሚያዩበት መድረክ እየተዘጋጀ መሆኑን የኢንቨስትመንት ኮሚሽነሯ ሌሊሴ ነሜ አስታውቀዋል። ከኢዜአ ጋር በነበራቸው ቆይታ እንዳሉት በጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ ወደ ሀገር ቤት የሚገቡ ዲያስፖራዎች የኢንቨስትመንት አማራጮችን የሚያዩባቸው መድረኮች እየተዘጋጁ ነው። መድረኮቹ በኢትዮጵያ ቅድሚያ በሚሰጣቸው የኢንቨስትመንት መስኮች ያሉ አቅሞችን ማሳየት የሚያስችሉ እንደሆኑም ተገልጿል። የዲያስፖራ አባላቱ የተለያዩ ቴክኖሎጂዎችን ይዘው በመምጣት በሀገር በቀል ኢንቨስትመንቶች ውስጥ እገዛ ሊያደርጉ የሚችሉበት እድል መኖሩንም ጠቁመዋል። ዲያስፖራው መዋለ ንዋዩን ለማውጣትና በሀገሩ የኢንቨስትመንት አማራጮች ለመሳተፍ ሲመጣ የሚስተናገድበት ራሱን የቻለ ዴስክ መከፈቱንም ገልጸዋል። በተጨማሪም ዲያስፖራው ያልተነኩ የሀገሪቷን የኢንቨስትመንት አማራጮች፣ የውጭ ባለሀብቶችን ኢንቨስትመንቶችና ተያያዥ ስራዎችን እንዲጎበኝ ይደረጋል ብለዋል። ኮሚሽነር ሌሊሴ በተጨማሪም ወደ ሀገር ቤት ያልገቡ ዲያስፖራ አባላት በኢትዮጵያ ኢንቨስት የማድረግ ፍላጎት እንዳላቸው በተለያዩ መንገዶች እያሳወቁ እንደሚገኙ ገልጸዋል። ለዚህ ስኬትም ከውጭ ጉዳይ ሚኒስቴር፣ ከዲያስፖራ ኤጀንሲና ከክልሎች የኢንቨስትመንት ቢሮዎች ጋር እየተሰራ ነው ብለዋል። በሌላ በኩል ኢትዮጵያ የተለያዩ ችግሮች ቢገጥሟትም በበጀት ዓመቱ 4 ወራት ከ1 ቢሊዮን ዶላር በላይ ያስመዘገቡ ባለሀብቶች ኢንቨስትመንት መጀመራቸውን ነው የገለጹት። በአማራና አፋር ክልሎች አሸባሪ ቡድን በከፈተው ጦርነት ስራ አቁመው የነበሩ የኢንቨስትመንት መስኮችን በማስተባበር ወደ ስራ ለማስገባት እየተሰራ መሆኑንም ኮሚሽነር ሌሊሴ አስታውቀዋል። በመጨረሻም የባህር ዳር ከተማ አስተዳደር ማረሚያ ቤት መምሪያ ለወገን ጦር ድጋፍ 580 ሺህ ብር ማሰባሰቡን ገለጸ። በማረሚያ ቤቱ የሚገኙ የሕግ ታራሚዎች ለወገን ጦር የደም ልገሳ ድጋፍ አድርገዋል። ታራሚዎቹ በማረሚያ ቤት ቢገኙም ከሀገርና ከወገን የሚበልጥ የለም በሚል ነው ደማቸውን የለገሱት። በሕግ ጥላ ስር ብንሆንም ስለ አማራነት፣ ስለ ኢትዮጵያዊነት እናስባለን ብለዋል። ለወገን ጦር ደም በመለገስ አጋርነታቸውን ካሳዩ ታራሚዎች መካከል መንግስቱ እያሱ ደማችን በግንባር እየተፋለመ ለሚገኘው የወገን ጦር አስፈላጊ በመሆኑ ደማችንን ለግሰናል ብሏል። አቅማቸው በፈቀደ መጠን ገንዘብ በማዋጣት ለህልውና ዘመቻው አስተዋጽኦ ማድረጋቸውንም ታራሚው ተናግሯል። ሌላዋ በህግ ጥላ ስር የምትገኘው የሺወርቅ መላኩ ማረሚያ ቤት ብንሆንም የሀገራችን መደፈር አስቆጭቶናል ብላለች። መላው ሴቶች ወደ ግንባር በመዝመት ስንቅ በማዘጋጀት ደም በመለገስ ዘመቻውን ሊደግፉ እንደሚገባም ተናግራለች። የባህር ዳር ከተማ አስተዳደር ማረሚያ ቤት መምሪያ ኃላፊ ኮማንደር ውብሸት መኮንን ታራሚዎቹ በራሳቸው ተነሳሽነት ለወገን ጦር ደም ለግሰዋል ብለዋል። ደም መለገስ ብቻም ሳይሆን ከታራሚውና ከተቋሙ 580 ሺህ ብር ለወገን ጦር ለመለገስ ገንዘብ ማሰባሰባቸውን ኮማንደሩ ጠቅሰዋል። ታራሚዎቹ አቅማቸው በሚችለው ሁሉ ድጋፍ እያደረጉ መሆኑን አስረድተዋል። ታራሚዎቹ በራሳቸው ተነሳሽነት ላደረጉት በጎ ተግባርም ማረሚያ ቤቱ ምስጋና አቅርበዋል። ዘገባው የብሩክ ተሾመ ነው። የተከበራችሁ የአማራ ሚዲያ ኮርፖሬሽን የማህበራዊ ሚዲያ ተከታታዮች ለዕለቱ የተዘጋጁ ዋና ዋና ዜናዎች እነዚህን ይመስሉ ነበር። ደጀኔ በቀለ ነኝ። ጤና ይስጥልን።